السلام عليكم ورحمة الله وبركاته። الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، والصلاة والسلام على نبينا محمد القائل خيركم من تعلم القرآن وعلمه። أما بعد፣ ይህ የዕለተ ጅሙዓ ረቢዕ ታኒ 17 1436 የቁርአን ፕሮግራማችን። ባለፈው ሳምንት ደርሳችን የሚወፍሩ ፊደሎችን እንደዚሁ በምናነባቸው ጊዜ ምላሳችን ወደ ላይ እንዲነሳ የሚያደርጉ ፊደሎችን አይተን በቀጣይ ከሚወፍሩ ፊደሎች ውስጥ አንዱ የሆነችውን የሐርፈ ራእን ህግ እናያለን ብለናል። ራ ፊደል በመሰረቱ ወፍራም ፊደል ናት። የተጅዊድ ዑለሞች እንደሚሉት የምትቀጥንባቸው ሁኔታዎች ውስንና የተገደቡ ናቸው። ኢንሻአላህ ተዓላ አጠር ባለ መልኩ መቼ እንደምትወፍር መቼ ደግሞ እንደምትቀጥን ለማየት እንሞክራለን። ራ ፊደል በመሰረቱ ወፍራም እንድትሆን ያደረጋት መኽረጇ ነው፣ መውጫዋ ነው። ምክንያቱም ራ የምትወጣው ከምላሳችን ከላይኛው አካል ነው። በመሆኑም ራ ስንል ምላሳችን ወደ ላይ ይነሳል። ልክ ባለፈው ሳምንት ደርስ ጣ ሲባል እንደዚሁ ዳድ ሲባል ምላስ ወደ ላይ ይነሳል እንዳልነው ራ ፊደልም በከፊል ምላስ ወደ ላይ እንዲነሳ ስለምታደርግ ወፍራም ፊደል ናት። ልክ እንደ ጣ፣ ዛ ወፍራም እንደሆኑት ማለት ነው። ሲፋቸው እና መኽረጃቸው አንጻራዊ ልዩነት ቢኖረው ራ መቼ እንደምትወፈር ስናይ በአንደኛ ደረጃ አናባቢዋ ፈትሐ ከሆነ ትወፈራለች። የአረፍተ ነገሩ የመጀመሪያ ፊደልም ትሆን ከአረፍተ ነገሩ ውስጥ መሀል ላይ ያለች ፊደልም ብትሆን ራ ፊደል ትወፍራለች። ለምሳሌ ረዲየላሁ ዐንሁም ወረዱ ዐንህ፣ ራ ረዲየላሁ ራ በፈትሐ አንብበናት ወፍራም ትሆናለች። መሀል ላይም ሲሆን እንደዚሁ ወፍራም ትሆናለች። ወከዛሊክ መጨረሻ ላይ ስትሆንም ወፍራም ትሆናለች በፈትሐ ካለች ማለት ነው። መጨረሻ ላይ በፈትሐ ሆና ሁሌ ወፍራም የምትሆነው አያይዘን ከቀራን ነው። ራ ላይ ከቆምንባት ምትቀጥንበት አጋጣሚ ሊኖር ይችላል። ወደፊት የምናየው ይሆናል። ኢዘን አንደኛው ራ የምትወፍርበት አጋጣሚ ራሷ በፈትሐ የምትነበብ ከሆነ የአረፍተ ነገሩ መጀመሪያም ላይ ብትሆን መሀልም ላይ ብትሆን እንደዚሁ መጨረሻ ላይ ሆና ተያይዛ በምትቀራበት ጊዜ ራ ፊደል ትወፍራለች። ሁለተኛው ራ ፊደል ራሷ በደማ የምትቀራ ከሆነች ይሄም የአረፍተ ነገሩ የመጀመሪያ ፊደልም ትሆን መሀል ላይ ያለችም ፊደል ትሆን የመጨረሻ ፊደልም ትሆን ራ ትወፍራለች። የመጨረሻ ፊደል በሆነችበት ጊዜ ቅድም እንዳልነው ቀጥለን የቀራን ከሆነ ነው። ሩሱለን ሙበሽሪነ፣ ሩሱለን ራን በደማ ስናነባት ሩ ብለን እናወፍራታለን። መሀል ላይ ባለችበት ጊዜም ደማ ከሆነች ዩማሩነ ዩማሩነ። ከዛሊክ ወንሸቀል ቀመሩ ቀመሩ ራ የመጨረሻ ፊደልም ሆና ማለት ነው። ሶስተኛው ራ ፊደል ራሷ በመሰረቱ በስኩን የምትነበብ ሆና ከበስተፊቷ ፈትሐ ያለው ፊደል ከቀደማትም በወፍራሙ ትነበባለች። ለምሳሌ ተርሚሂም ቢሒጃራ፣ ተርሚሂም ታ ፈትሐ ነው፣ ራ ስኩን ናት። ራ እዚህ ጋም ትወፍራለች። አራተኛው ራሷ በማቆም ምክንያት በሱኩን የምትነበብ ሆና ከበስተፊቷ ፈትሐ ያለው ፊደል ከመጣ፣ ሶስተኛ ላይ የጠቀስነው ራሷ በመሰረቱ ስኩን ናት፣ አናባቢዋ ስኩን ነው፣ ከበስተፊቷ ፈትሐ መጥቷል። አራተኛው ደግሞ ራሷ በመቆም ምክንያት ስኩን ሆና ከበስተፊቷ ፈትሐ ያለው ፊደል ከመጣም አሁንም ትወፍራለች። ኢነሁ ሁወል በሩ ረሒም፣ ኢነሁ ሁወል በር፣ ሁወል በር ባ ፈትሐ ነው፣ ራ ደማ ነበረች፣ ላኪን በር ብለን ከቆመን ራ ስኩን ሆናለች። ኢዘን ራሷ ስኩን ሆና ከሷ በፊት ያለው ፊደል በፈትሐ የሚነበብ ከሆነ ራ ትወፍራለች። አምስተኛው ራሷ በመሰረቱ ስኩን ሆና ከበስተፊቷ ደማ ያለው ፊደል ከቀደማትም ትወፍራለች። ሐታ ዙርቱሙል መቃቢር፣ ሐታ ዙርቱሙል መቃቢር ፈህጁርሁም ሀጀረን ጀሚላ። ፈህጁር ስንል ጂም ደማ ነው፣ ራ ግን ራሷ ሳኪን ናት፣ ይህኔም ትወፍራለች።
ስድስተኛው የምትወፈርበት አጋጣሚ ራሷ በመቆም ምክንያት ስኩን ሆና ከበስተፊቷ ደማ ያለው ፊደል ከቀደማትም ወፍራም ትሆናለች። يولون الدبر ዱቡር ባ ደማ ነው። ራ ግን በመቆም ምክንያት ስኩን ሆናለች። እዚህ ጋር እናወፍራታለን። ራ በመቆም ምክንያት ስኩን ከሆነች ከበስተፊቱ ያለው ፊደል ደማ ከሆነ ትወፍራለች። የምትቀጥንበትን አጋጣሚ ስንዘረዝር የበለጠ እነዚህ ነገሮች ግልጽ ይሆናሉ። እዚህ ላይ ከሚጠቀሱ ውጭ የሆኑ ሐረካዎች ሲመጡ እንደዚሁ ያ ፊደል ሲመጣ የምትቀጥንበት አጋጣሚ ስላለ ነው እነዚህ ሸርጦች የተቀመጡ ያለው። ሰባተኛው ራሷ አናባቢዋ በመሰረቱ ስኩን የሆነ ፊደሏ ደግሞ የአረፍተ ነገሩ መሀል ላይ የምትገኝ ሆና ከሷ በፊት ያለው ፊደል በከስር የሚነበብ ሲሆን ከሷ ቀጥሎ ያለው ፊደል ደግሞ በፈትሐ የሚነበብ የስቲዕላ ፊደል ከሆነ ባለፈው ሳምንት የስቲዕላ ፊደሎች እነማን እንደሆኑ ጠቅሰናል። ኹሳ፣ ضغطን፣ ቂዝ በሚለው ውስጥ የተሰበሰቡት ቃፍ፣ ኻ፣ ሷድ፣ ዳድ፣ ዛ የእስቲዕላ ፊደሎች ይባላሉ። ራ በራሷ ስኩን ሆና የአረፍተ ነገሩ መሃል ላይ ተገኝታ ከሷ በፊት ያለው ፊደል ከስር ሆኖ በከስር የሚነበብ ሆኖ ከሷ ቀጥሎ የመጣው ፊደል ደግሞ የስቲዕላ ወፍሮ የሚነበብ ፊደል ሆኖ በፈትሐ የሚነበብ ከሆነ ራ በወፍራሙ ትነበባለች። እንዲህ አይነቱ አጋጣሚ ቁርአን ላይ በጣም ውስን ነው። አምስት ቦታ ላይ ብቻ ነው እንዲህ አይነት ነገር ሊገጥመን የሚችለው። ራ ራሷ ስኩን ሆና ከአረፍተ ነገሩ መሃል ላይ የምትገኝ ሆና ከሷ በፊት ያለው ፊደል በከስራ የሚነበብ ሆኖ ከሷ ቀጥሎ ደግሞ የሚወፍር ፊደል በፈትሐ የሚነበብ ሆኖ መጥቶ ራን የምናወፈረው አምስት ቦታ ላይ ብቻ ነው። ቂርጣስ ቂርጣስ ስንል ሱረቱል አንዓም ሰባተኛው አያ ላይ፣ ፊርቃ ስንል ሱረቱ ተውባ 122ኛው አያ ላይ፣ ኢርሳዳ ኢርሳዳ ስንል ሱረቱ ተውባ 107ኛው አያ ላይ፣ ሚርሳዳ ሚርሳዳ ስንል ሱረቱ ነበእ 21ኛው አያ ላይ፣ ለቢልሚርሳድ ስንል ሱረቱል ፈጅር 14ኛው አያ ላይ። እነዚህ አምስት ቦታዎች ላይ ብቻ ነው ከላይ በተጠቀሰው መስፈርት እንዲህ አይነት ቃል የሚገኘው። ይህ የሆነበት ምክንያት ራሷ እንዳትቀጥን ከኋላ ወፍራም ፊደል ስለመጣ ነው። ራ ከምትወፈርበት አጋጣሚ ስምንተኛው ራሷ በመቆም ምክንያት ስኩን ከሆነች ከሷ በፊት ደግሞ በስኩን የሚነበብ ፊደል ካለ ከሷ በፊት ካለው በስኩን ከሚነበበው ፊደል በፊት ደግሞ በፈትሐ የሚነበብ ሌላ ፊደል ያለ እንደሆነ ራ ትወፍራለች። ለምሳሌ ወልፈጅር ወልፈጅር፣ ነስር ነስር። ፈጅር ስንል ራ በመቆም ምክንያት ስኩን ሆናለች። ጂሙ ስኩን ነው። ከጂም በፊት ያለው ፋ ፈትሐ ነው። ዘጠነኛው ራ በመቆም ምክንያት ስኩን ሆና ከበስተፊቷ በስኩን የሚነበብ ፊደል መጥቶ ከሱ በፊት ደግሞ በደማ የሚነበብ ፊደል የመጣ እንደሆነም ራ ትወፍራለች። فإن مع العسر ዑስር ብለን ራ እናወፍረዋለን። አልዩስር ራ በመቆም ምክንያት ስኩን ሆኗል። ሲኑ ስኩን ነው። ከበስተፊቱ ደማ አለ። ዑስርም ስንል እንደዚሁ። በጥቅሉ ራ ራሷ በመሰረቱ ስኩን ሆና ከበስተፊቷ ሀምዘተል ወስል የቀደማት ከሆነ ሀምዘተል ወስል የቀደማት እንደሆነ ራ ትወፍራለች። ለምሳሌ اركعوا፣ ارحمهما፣ أم ارتابوا إلى آخره። هذا والله تعالى أعلم። ነው የዛሬ ደርሳችን በዚህ ያበቃል። በቀጣይ ደርስ በአላህ ፈቃድ ራ የምትቀጥንባቸው አጋጣሚዎችን ለማየት እንሞክራለን። ዛሬ የምናነበው ሱረቱ አልዓለቅ ነው። ብስሚላህ الرحمن الرحيم اقرأ باسم ربك الذي خلق። اقرأ ስንል اقرأ ሐምዝ አለ። ሐምዙን በስኩን ግልጽ ልናደርገው ይገባናል። اقرأ باسم ربك ሳይሆን اقرأ باسم ربك፣ اقرأ باسم ربك الذي خلق፣ اقرأ باسم ربك الذي خلق። الذي ብለን ዛል ፊደል ከመውጫ እናወጣለን። ከዛ خلق ብለን ቃፉን በቀልቀላ እናነበዋለን። ሐለቅ አንልም፣ ሀለቅ አንልም፣ ስህተት ነው ሁለቱም። الذي خلق፣ الذي خلق እንላለን። خلق الإنسان من علق፣ خلق الإنسان من علق። خلق የሚለውን ኻ ኻ ማለት የግድ ይሆናል። ሐለቀ አንልም። الإنسان የሚለው ጋር خلق الإنسان خلق الإنسان አንልም። ሐምዙ ግልጽ መሆን አለበት። خلق الإنسان خلق الإنسان من علق ብለን ኢዝሃር ማድረግ ከኑን ሳኪና በኋላ አይን ስለመጣ ማለት ነው። علق የሚለውን ቀልቀላ ኩብራ እናደርጋለን። اقرأ وربك الأكرم፣ اقرأ اقرأ ቃፉን ቀልቀላ ሱግራ እናደርገዋለን። اقرأ ብለን በሐምዝ ነው የምናነበው። اقرأ وربك الأكرم አንልም። وربك الأكرم وربك الأكرم። ربك የሚለውን በደማ ማንበብ ግዴታ ነው። وربك الأكرم ይለዋል። وربك وربك الأكرم وربك الأكرم አንልም። وربك الأكرم ሐምዙ ግልጽ መውጣት አለበት። وربك الأكرم። الذي علم بالقلم፣ الذي علم ዓይኑን ማስተካከል ይኖርብናል። الذي علم بالقلم አንልም። علم بالقلم። علم الإنسان علم الإنسان ብለን ኢኽፋ ማድረግ ይጠበቅብናል። ما لم يعلم ما لم يعلم ما لم يعلم አንልም። ما لم يعلم ም አንልም። አንዳንድ ሰዎች ማለሚ ማለሚ ብለው በከስራ ሚምን ያነባሉ። ما لم يعلم። كلا إن الإنسان ليطغى። كلا ሳብ እናደርገዋለን ከሸደጋ። إن الإنسان إن ጉና እናደርጋለን። إن الإنسان ኢኽፋ እናደርጋለን። كلا إن الإنسان አንልም። كلا إن الإنسان ليطغى ليطغى ገይኑን ወፈር እናደርገዋለን። أن رآه استغنى أن رآه ኑን ሳኪና ቀጥሎ ራ ስለመጣ ኢድጋም ቢገይር ጉና እናደርጋለን። أن رآه أن رآه استغنى። إن إلى ربك الرجعى إن ጠበቅ እናደርገዋለን። إن إلى ربك الرجعى رجعى ራውን በደማ ወፈር እናደርገዋለን። وكذلك ጂሙን ቀልቀላ እናደርጋለን። በዐይን እንቆማለን። إن إلى ربك الرجعى إن إلى ربك الرجعى አንልም። إلى ربك الرجعى። أرأيت الذي ينهى أرأيت እንላለን። أرأيت الذي አንልም። أرأيت الذي ሐምዙን ጥለናል። أرأيت ነው መባል ያለበት። عبدا إذا صلى عبدا إذا عبدا ብለን ኢዝሃር እናደርገዋለን። ዳል ላይ ያለውን ፈትሐቴን ቀጥሎ ሐምዝ ስለመጣ እንደ ኑን እናነባዋለን። عبدا إذا صلى ሷዱን ወፈር ማድረግ ይጠበቅብናል። أرأيت إن كان على الهدى على الهدى أو أمر بالتقوى أو أمر بالتقوى أو أمر አንልም። أو أمر አንልም። ሐምዞች በብዛት አሉ እዚህ ይጨፈለቃሉ። ብዙ ጊዜ ሰዎች ይዘሏቸዋል። أو أمر أو أمر بالتقوى ልንል ይገባናል። أرأيت إن كذب وتولى إن كذب إن كذب ኢኽፋ እናደርጋለን። ዛሉን ደግሞ እናጠብቀዋለን። إن كذب وتولى ላሙ ጠበቅ ይላል። وتولى ألم يعلم بأن الله يرى ألم يعلم የሚለው ጋር ሚሙን በስኩን ነው የምናነበው። ألم يعلم ብለን ከስራ እናደርገውም። ألم يعلم يعلم አይኑንም ከመኽረጁ ማውጣት ይኖርብናል። بأن الله بأن ጠበቅ እናደርገዋለን። الله يرى الله ሃውን በግልጽ ማውጣት ይጠበቅብናል። بأن الله يرى بأن الله يرى ብለው ሃውን ዋጥ ሲያደርጉት ይሰማል። አንዳንዴ ቢአነላህ የራ መባል አለበት። كلا لئن لم ينته፣ كلا ላሙ ጠበቅ ይላል። لئن لم لئن لم لئن ለም ነበር የተጻፈው፣ ላኪን ከኑን ሳኪና በኋላ ላም ከመጣ ኢድጋም ቢገይሪ ጉና ስለሚደረግ لئن لم እንላለን። لئن لم ينته لئن لم ينته ብለን ሃውን አንስበውም መደ ሲላ አሱግራ ይሁን ኩብራ የለም እዚህ ጋር። لنسفعا بالناصية لنسفعا بالناصية እዚህ ጋ ተንቢህ የሚያስፈልገው ነጥብ አለ። ለነስፈዐን ቢናሲያ የሚለው አስሉ ለነስፈዐን ለነስፈዐን በኑን ነበረ። ምክንያቱም ተንዊን ፊዕል ላይ አይገባም፣ ግስ ላይ አይገባም፣ ስም ላይ ነው የሚገባው። ተንዊን ነው እንዳንለው ማለት ነው። በመሆኑም ዑለሞች ምን ይላሉ? ይህና እንደዚሁ ሱረቱ ዩሱፍ ላይ ወለየኩነም ሚነ ሷጊሪን ወለየኩነም ሚነ ሷጊሪን የሚለው ሁለቱም ተንዊን አይደሉም፣ ላኪን ተንዊን ጋር ተመሳሳይ ናቸው ይላሉ። ተንዊን ለምን አልሆነም ካለን ፊዕል ናቸውና ወለየኩነን እና ለነስፈዐን ሁለቱም ፊዕል ናቸው። ሆኖም ተንዊን የሚመስሉ ኑን ሳኪና ናቸው። ዩሱፍና አለቅ ላይ ብቻ ነው ያለው። ሌሎች ሱራዎች ላይ ቁርአን ላይ በሙሉ እንዲህ ነገር የለም። ለመሆኑም ውስን ከመሆናቸው አንፃር ለተንዊን ያለው ሁክም ተሰጥቷቸው እንደ ተንዊን ይነበባሉ። ለነስፈዐን ቢናሲየህ እንላለን። ለነስፈዐን ቢናሲየህ ናሲየቲን ካዚበህ ናሲየቲን ናሲየቲን ብለን ኢዝሃር አናደርግም። ናሲየቲን ካዚበቲን ኻጢአ ካዚበቲን የሚለውን ነው ኢዝሃር የምናደርገው። ኻጢአ ኻጢያ አይደለም የምንለው ኻጢአ። ፈልየድዑ ናዲየህ ፈልየድዑ ናዲየህ ፈልየድዑ ሲባል እንሰማለን። ስህተት ነው። ፈልየድዑ ብለን ዋው አናስገባበትም፣ አንስበውም። ፈልየድዑ ነው የምንለው። ፈልየድዑ ናዲየህ ናዲየህ ብለን በሃ እንቆማለን። ሰነድዑ ዘባንየህ ሰነድዑ ዘባንየህ እዚህም ጋር ሰነድዑ አንልም፣ ኸጣ ነው። ሰነድዑ ዘባንየህ አዘባንየህ መጥበቅ አለበት። ከላ ላ ቱጢዕህ ከላ ላ ቱጢዕሁ ወስጁድ ወቅተሪብ ከላ ላ ቱጢዕሁ ወስጁድ ወቅተሪብ። ላ ቱጢዕ ምንለው ላ ቱጢዕሁ ጣውን በከስራ አንብበ ነው አይኑን በስኩን ቀጥሎ ሃ በደማ መጥቷል። ላ ቱጢዕሁ ወስጁድ ወስጁድ ወቅተሪብ ቃፍ ቀልቀላለው። ወስጁድ ስንል ዳሉም ቀልቀላለው። መጨረሻ ላይ በባን የቆምነው ቀልቀላ ኩብራ ይሆናል። ከላ ላ ቱጢዕሁ ወስጁድ ወቅተሪብ እንላለን። ይህ ከሱረቱ ናስ ጀምረን ስንቀራ የመጀመሪያው ስጁደ ቲላዋ ነው። እዚህ ጋር ስንደርስ ወስጁድ ወቅተሪብ የሚለው ጋር ምልክት አለ። እንዲህ አይነት ምልክት ካገኘን ቁርአን ላይ ስጁደ ቲላዋ አለ ማለት ነው። ስጁደ ቲላዋ ሱና ነው። እንደ ሰላት ነው ወይስ ራሱን የቻለ ስጁድ ነው የሚል በዑለሞች መሃል ኺላፍ አለ። ራጂሑ ሰላት አይደለም፣ ሌላ ራሱን የቻለ ስጁድ ነው። በመሆኑም ውዱእ የሌለውም ሰው እንኳ ቢሆን ስጁደ ቲላዋ ማድረግ ይችላል። ሐይድ ላይ ያለች ሴትም ቢሆን ቁርአን ስትቀራ እዚህ ከደረሰች ስጁደ ቲላዋ ማድረግ ትችላለች። ያለ ቂብላም ቢሆን ስጁደ ቲላዋ ማድረግ ይቻላል። ሙሉ ዐውራንም መሰተር አያስፈልገውም። ሐይድ ላይ ያለች ሴት ቁርአን መቅራት ትችላለች አትችልም? ከዑለሞች ኺላፍ ያለበት ጉዳይ ነው። በሰፊው ተዳስሷል ከዚህ በፊት በፍቅህ ትምህርታችን ላይ። ራጂሑ እዚህም ላይ ቢሆን ሐይድ ላይ ያለች ሴት ቁርአን መቅራት አትችልም የሚል ግልጽ የሆነ የነቢዩ ንግግር የለም። ብዙ ዑለሞች ቢከለክሉም ዒባዳ ነው። ዒባዳን ለመከልከል ግልጽ ማስረጃ ያስፈልጓል። ቁርአንን ከማክበር አንፃር ቁርአን መቅራት አትችልም ያሉ ዑለሞች አሉ። ሆኖም ሳለ ሰሒሁ ቁርአን መቅራት ትችላለች። እንደዚሁ ውዱእ የሌለውም ሰው ቁርአን መቅራት ይችላል። ቁርአን እየቀራ ሳለ ውዱእ የሌለው ሰው ይሄንም ይሁን ሌላ ስጁድ ያለበትን አያ ቢያነብ ስጁድ ማድረግ ይችላል። ምንም ችግር የለውም። ከዚህ ሁሉ አልፎ ሐይድ ላይ ያለች ሲሆን ቢሆን ስጁድ ቲላዋ ማድረግ ይቻላል። ሰላት አይደለም በሚሉ ዑለሞች ሄደን ማለት ነው። ሰላት ነው እንደ ሰላት ይቆጠራል ያሉ ዑለሞች ግን ወደ ቅብላ መዞር ያስፈልገዋል፣ ዐውራ መሰተር ያስፈልገዋል፣ ውዱእ ሊኖር ይገባል إلى آخره ይላሉ። لكن ማስረጃ የለውም። ስጁድ ቲላዋ የሚደረገው አንድ ጊዜ ብቻ ነው። ሁለት የስጁድ የሚያደርጉ ሰዎች ይታያል፣ ስህተት ነው። ስጁድ ቲላዋ ላይ የምንለው سبحان ربي الأعلى سبحان ربي الأعلى ማለት እንችላለን። አላህን ማጥራት እንችላለን። ሌላ ተጨማሪ ደግሞ سجد وجهي للذي خلقه وصوره وشق سمعه وبصره بحوله وقوته فتبارك الله أحسن الخالقين ማለት እንችላለን። እንደዚሁ اللهم اكتب لي بها عندك أجرا وضع عني بها وزرا واجعلها لي عندك ذخرا وتقبلها مني كما تقبلتها من عبدك داود ማለት እንችላለን። أهم شيء ስጁድ አድርጎ አላህን سبحانه وتعالى ማጥራት ነው። ቢተውም ደግሞ የግድ አይደለም፣ ዋጅብ አይደለም። የተው ሰው ወንጀለኛ አይሆንም፣ ወደ አላህ ያቃርባል። ስጁድ ሲደረግ ሸይጣን ተናዶ የሰው ልጅ ስገድ ተብሎ እሺ ብሎ ሰገደ፣ ጀነት አለለት። እኔ ስገድ ተባልኩኝ እምቢ አልኩኝ ጀሀነም እሳት አለልኝ ብሎ ይናደዳል ተብለናል። ሆኖም ስጁድ ማድረጉ በላጭ ነው። ሰላት ውስጥም ይሁን ከሰላት ውጪ ሰላት እየተሰገደ ኢማሙ ሲያሰግድ ስጁድ ካደረገ አብረነው እናደርጋለን። እሱ ካላደረገ ግን የስጁድ አያ ቀርተህ ነበር ብለን ዝም ብለን ወደ ስጁድ አንወርድም። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።